عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. وبعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله የአላሁ ስብሓንሁ ወተዓላ ፈቃድ ሆኖ እዚህ ቦታ ላይ ከተገናኘን ኢንሻአላህ ተከባብ የተለዩ እንደዚሁም ማለት ነው የተከበሩ ወንድሞቻችን ውስጣችን መካከላችን አሉ። ግን የአላሁ ስብሓንሁ ወተዓላ ፈዲላ ሆኖ ማለት ነው እዚህ የተከበረ ቤቱ በሱ ቃል በተውሂድ በላ ኢላሃ ኢላላህ በመንሃጁ ሰለፊያ ላይ አላሁ ስብሓንሁ ወተዓላ አንድ አድርጎ አገናኝቶናል። ይሄ የአላሁ ስብሓንሁ ወተዓላ የሆነ መንሃጁ ሰለፊያ ላይ አላሁ ስብሓንሁ ወተዓላ የሰጠን የሆነ ኒዕማ ነው። ወማ ቢኩም ሚን ኒዕመትን ፈሚን አላህ፣ ከአላሁ ስብሓንሁ ወተዓላ የተገኘ ኒዕማ ብቻ ነው። እማንገዛው እማንለውጠው የሆነ ምስጋና ብቻ የሚገባው የሆነ ማለት ነው። የአላህንም ስብሓንሁ ወተዓላ ውደታ ያመጣል። ይሄ እንዲህ እርስ በርሳችን መዛየራችን ከአንድ ቦታ አንድ ቦታ መላወሳችን ኢማን ይጨምራል፣ እንደዚሁም መሐባ ፍቅር ያመጣል። كما جاء في موطأ إمام مالك من حديث معاذ بن جبل رضي الله عنه في حديث القدس يقول: سمعت رسول الله صلى الله عليه وسلم قال الله تعالى: وجبت محبتي للمتحابين في والمتجالسين في والمتزاورين في والمتباذلين في. ረሱል ዓለይሂ ሰላቱ ወሰላም በዚህ በሐዲታቸው ላይ እንደገለጹልን ያው ሐዲሱ ረዘም ያለ ነው። ሙዓዝ ብኑ ጀበል መጨረሻ ላይ እንደተናገረው ማለት ነው። አላሁ ስብሓነሁ ወተዓላ አላሉ ረሱል ዓለይሂ ሰላቱ ወሰላም ወጀበት መሐበቲ፣ የኔ ውዴታ የፍቅሬ ጸደቀችለት። የአላሁ ስብሓነሁ ወተዓላ ውዴታ አስብ አንተ እንኳን ቀርቶ አይደለም የአላህ የታላቁ ኃያሉ ጌታችን ይሄ የምንለፋለት ይሄ ጥሪ የሚደረግለት አላህ ቀርቶ አይደለም። አንድ ሴት ወደድኩ ብትል የቱን ያህል ነው አንተ ደስ የሚለው ልብ ፍንትው የሚለው ማለት ነው። ደስታ በደስታ እኮ የአላህ ይሄ ነው ብሎ መግለጽ ለራሱ ይከብዳል። ግን አላሁ ስብሓነሁ ወተዓላ እያለ ነው። አዳምጠው ወንድሜ። ወጀበት መሐበቲ ውዴታዬ ጸደቀች፣ የኔ ፍቅሬ ጸደቀ አለ አላሁ ስብሓነሁ ወተዓላ። ለማን? ሊልሙተሓቢነ ፊየ፣ ለእኔ ዲን ብለው ለተዋደዱ ለእኔ ዲን ብለው ለሚሰሩ ለሆኑ አካላቶች የኔ ውዴታ ጸደቀች አለ አላሁ ስብሓነሁ ወተዓላ። ወልሙተጃሊሲነ ፊየ፣ ለእኔ ዲን ብለው ለሚቀማመጡ ማለት ነው። እኛ እኮ እዚህ ቦታ ላይ ምንም አልሰባሰበን፣ የሚከፈለንም አበል የለንም እዚህ ቦታ ስለመጣን ማለት ነው። የምናገኘው ግን ከአላሁ ስብሓነሁ ወተዓላ የሆነን ክፍያ ብቻ ነው የአላህን ፍቅር ማግኘት። ዱንያ ላይ ከተለያየ ጅህልና ወጥተን ማለት ነው፣ ከጨለማ ወጥተን ብርሃን መግባት፣ ከቀብር ቅጣት ነፃ ሁነን ጀነትን ማግኘት ብቻ ነው። የአላህን መሐባ ከማግኘት የበለጠ ምን ኒዕማ አለ ታዲያ ወንድሜ? ወልሙተጃሊሲነ ፊየ ወልሙተዛዊሪነ ፊየ፣ ለእኔ ብለው ለሚዘያየሩ ለሆኑ አካላቶች የእኔ ውዴታ ጸደቀች እያለ ነው። አስተንትን ወንድሜ ሆይ እንተቢህ። ይሄ ትልቅ የሆነ የአላሁ ስብሓንሁ ወተዓላ ኒዕማ ነው። አላሁ ስብሓንሁ ወተዓላ በእኛ ላይ የዋለልን የሆነ ይህንን ኒዕማህን በቀላል በዋዛ በፈዛዛ እንዳትጥለው ተጠቀምበት። ውስጥህ ይኸው እንደ በርካታ ወንድሞች ኡስታዞች አሉ፣ የሚያግዙህ አሉ፣ ከጎንህ የቆሙ የሚረዱህ አሉ። ይሄንን ኒዕማህን ጧት ማታ አስታውሰው። ይሄንን ኒዕማህን አልሐምዱሊላህ ብለው በትንሽ ነገር እንዳትለውጠው። ይሄንን ኒዕማችንን በሹክር ዒባዳ በማድረግ ለአላሁ ስብሓነሁ ወተዓላ ሁልጊዜ እስቲቃማ ዒባዳችን ላይ በማድረግ ልናወድስ ግድ ይለናል። ይሄንን ኒዕማ የምንቀይረው በምላስ ብቻ አይደለ፣ የምንጠብቀው በምላስ ብቻ ሳይሆን ዒባዳችንን ለአላሁ ስብሓነሁ ወተዓላ ሁልጊዜ በማድረግ ይሄንን ኒዕማ የተውሂድን ኒዕማ የመንሃጃችንን ኒዕማ ልናሳርፍ ግድ ይለናል። አማ ይሄንን ኒዕማችንን በትክክል የማንቀይር ከሆነ፣ የኛ ሐላችንን የማይስተካከል ከሆነ፣ ወደ ተውሂድ ዓለም ሁልጊዜ ጥሪ የማናረግ ከሆነ፣ ወደ መንሃጅ ይህንን ኒዕማችንን አይታወቅም ሊያነሳብን ይችላል። ለምን? ለዲኑ አላሁ ስብሓነሁ ወተዓላ የተሻለ ሰው ሊተካበት ይችላል። ይህን ኒዕማችንን አላህ ሊቀይረው ይችላል። يقول الله سبحانه وتعالى إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላሁ ስብሓነሁ ወተዓላ ለሰው ልጆች የዋለላቸውን ውለታ አይቀይርም በራሳቸው ያለውን እስካልቀየሩ ድረስ ማለት ነው። መቀየር ብሎ ማለት ምንድን ነው? ትቼዋለሁ ማለት ሳይሆን አንተ በዒባዳ ላይ የምትዘናጋ ከሆነ፣ ወዳልሆነ መንሃጅ የምትሄድ ከሆነ፣ ዲንህን መንሃጅህን ላልሆነ ጥቅም የምትለውጥበት ከሆነ፣ ዝናና ስም የምትፈልግበት ከሆነ፣ የምትበላበት ከሆነ ማለት ነው፣ እያሳፈረህ ለዲንህ ከመናገር ወደኋላ ሸሆቹ ይቆጣሉ፣ አባባ ይቆጣሉ፣ ጎረቤት ሀገር ይቆጣል እያልክ ማለት ነው ለዲንህ ከመስራትና ከመናገር ወደኋላ የሚያዘናጋ ከሆነ ይህንን ትልቅ የሆነ አንጥሮ ሀብትህን ኒዕማህን እየቀየርክ ነው። ይህንን ኒዕማህን ልትጠብቀው የሚገባ እኔም አንተ ወንድሜ ሆይ ማለት ነው። እንዳጠቃላይ አላሁ ስብሓነሁ ወተዓላ በፈጠረን በተፈጠርንበት ዓላማ ቀጥ ብለን ስንቆም ኢስቲቃማ ስለሆነ ነው ሁልጊዜ እንኳን ቀርቶ እኔና አንተ አይደለንም ማለት ነው በትንሽ ነገር የምንዘናጋው። ሐታ ለረሱል ዓለይሂ ሰላቱ ወሰላም የቁሉ አላሁ ስብሓነሁ ወተዓላ ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሺ ዩሪዱነ ወጅሀህ ወላ ተዕዱ ዐይናከ ዐንሁም ቱሪዱ ዚነተ ልሐያቲ ዱንያ ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና ወተበዐ ሀዋህ ወካነ አምሩሁ ፍሩጣ። የቁሉ አላሁ ስብሓነሁ ወተዓላ ሊነቢይህ ልከሪም አንተንም ይመለከታል ባይሆን እኔ እናንተንም ይመለከታል ማለት ነው። አላሁ ስብሓነሁ ወተዓላ እንኳ ለረሱል ዓለይሂ ሰላቱ ወሰላም ነፍስህን አጽናት ነው ያለው። ወስቢር ነፍሰክ መዐ አለዚነ የድዑነ ረበሁም ከእነዚያ ጌታቸውን ከሚገዙት ጋር ማለት ነው። የድዑነ ረበሁም ቢልገዳቲ ወልዓሺ ጧትና ማታ። እስቲ ጧትና ማታ እነማን ናቸው እየተገዙ ያሉት አላህን ስብሓነሁ ወተዓላ? ራስን አስተንትናል። ጧት ማታ ደርስ ላይ ማን ያለው? ከሱቢ በኋላ ባዕደ ሱብህ ቀብለ ልዒሻ እንደዚሁ ደርስ ላይ ያለው ማን ነው? አጥናቸው። እነሱ ጋር ቁጭ ለማለት ሞክር። ራስን ማለት ነው ከእነሱ ጋር ለማጽናት ሞክር። ረሱል ዓለይሂ ሰላቱ ወሰላም እውነት ተከታይ ነኝ የምትል ከሆነ ዘዕም ብቻ አይደለም፣ መናገር ብቻ አይደለም። እንደዚሁም ደግሞ ይሄ ከመሆኑ ጋር መናገር አነ ከማለት ጋር አነ ሰለፊ ብለህ ከመናገርህ ጋር አለባበስንም ከማሳመር ጋር አማ ተግባር ሲገልጸን ነው ዋናው ነገር ማለት ነው። كما قال حسن البصري رحمه الله ليس الإيمان بالتحلي ولا بالتمني ولكن ما وقر في القلب وصدقته الأعمال። ኢማን ብሎ ማለት ይሉናል ሐሰኑ አልበስሪ ረሒመሁላህ በመመኘትና እንደዚሁም በልብስ መዋብ አይደለም አሉ። ይሄ እኮ ጀለብያ መልበስ ናም የረሱል ዓለይሂ ሰላቱ ወሰላም ትልቅ መለያችን፣ የረሱል ዓለይሂ ሰላቱ ወሰላም ሁልጊዜ ልብሳቸው ከመሆኑ ጋር የኢማን መገለጫ ከመሆኑ ጋር እንደዚሁም መንሃጅ መያዝህ ኸይር ከመሆኑ ጋር አብሮ አንተ ጋር ግን ትልቁ መዋቢያ ሊገልጽህ የሚገባው ስራህ ማለት ነው። ወላኪን ማ ወቀረ ፊል ቀልብ ልብ ላይ የተረጋገጠና ወሰደቀትሁ ልአዕማል ስራ የገለጸችው እውነት ያለችው ነው ማለት ነው። ነዓም ሱቢህ አሰላቱ ኸይሩ ሚነ ነውም ይልልሃል። አይ ኧረው ትንሽ ቆይ ትንሽ ከማለት ያ ቀውሚ አጂቡ ዳዒ አላህ እንዳለው አላሁ ስብሓነሁ ወተዓላ ኧረ እውነት ነው ብለህ ቀጥታ ወደ ሶላተል ጀማዓ መምጣት። ደርስ እንደዚሁ በዛው ትከታተላለህ፣ ትገባለህ። ይሄ ነው መልካም ስራ። መልካም ስራ ከገጠመችልህ ነው የበለጠ የተስተካከልክ ንጹህ እንቁ ሰለፍ የምትሆነው። ምክንያቱም ስማቸውን ብቻ አይደለም ሰለፉን ሷሊህ ሰለፍዮችን መያዝ ያለብን ማለት ነው። ሰለፉን ሷሊህ እንደተገለጸልን እንደተረዳ ነው እንደምናውቀው ማለት ነው። ዒልማቸው ይሄ ነው አይባለውም፣ ቁጥር ስፍር የለውም። አማ ሌሊት በተሐጁድ ተገትረው ያድራሉ፣ ቀን በዒልም ያሳልፋሉ። ሶላተል ጀማዓማ በጣም ቀላላቸው ነው። ያለሱ ስራቸው የተስተካከለ አይመስላቸውም ነበር። እና መልካም ስራ ላይ ሁልጊዜ እንዘውትር፣ ሙዳወማ ይኑረን። كما جاء في الصحيحين من حديث عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: أحب الأعمال إلى الله أدومها وإن قل. ዳሉት ረሱል ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ዘንድ ተቀባይነት ያለው ስራ ብሎ ማለት ሰውየው የዘወተረበት ነው፣ እንደው ትንሽ እንኳ ብትሆን። አሁን እንደየአካባቢው እንደየቦታው እንደየእውቀታችን ስራችን ሊያንስ ይችላል። አንድ ኡስታዝ ላይ የምታገኘው ኸይር ዒልምና አንድ ቢያንስ ወንድምህ ላይ የምታገኘው ዒልም ኸይር ስራ ሊለያይ ይችላል። አማ ግን ዋናው ነገር ኢኽላስህ ነው እንጂ አንተ ባለህበት ላይ ሙዳወማ ባረክ ቁጥር በዘወተርክህ ቁጥር አላሁ ስብሓነሁ ወተዓላ ኒዕማህን እየጠበቀልህ እየጨመርክ እየጨመርክ ወደ ላይ ትወጣለህ። ዋናው ነገር ትልቅነት ለመሆን ትልቁ ነው መጀመር ሳይሆን ያንን ትልቅነትን መጀመር ያስፈልገዋል። ከጀመርከው አላህ ያግዝሃል፣ አላሁ ስብሓነሁ ወተዓላ ይረዳሃል። አንድ ባለ ሀብት እኮ ሚሊዮነር ለመሆን ቢያንስ ሚሊዮነር መሆን አይጠበቅህም። መጀመሪያ ከትንሿ ጀምረህ ንግድ ትጀምራለህ። ሁልጊዜ በዘወተርክ ቁጥር ሁልጊዜ በዛው ላይ በሆንክ ቁጥር ያቺ እያተረፈች እያተረፈች ነገ አንተ ሚሊዮነር ትሆናለህ። አማ በአንዴ ትልቅ ነገር ጠብቀህ እንደዛ ካልሆንኩ ብለህ ተስፋ ቆርጠህ ይህን የመሰለ ኒዕማህን እንዳታተው። ሁሉም ባለበት በአቅሙ ይለፋል ለአላሁ ስብሓነሁ ወተዓላ ዲን ሊተኩነ ከሊመቱላሂ ሂየል ዑልያ። የትኛውም ቦታ ይሄ ነው ልፋት፣ ሁሉም ጥሪ እንጂ ወደ ራሱ ወደ ነፍስያው ጥሪ የሚያደርግ የለም። ለምንም ለማንም ነገር ብሎ ጥሪ የሚያደርግ የለም። كما قال الله سبحانه وتعالى: قل ما أسألكم عليه من أجر وما أنا من المتكلفين ማለት ነው። ምንም አይነት ጥሪህ ላይ ደሞዝ ፈልገህ አይደለም ጥሪ የምታደረገው። لا نريد منكم جزاء ولا شكورا እንዳለው አላሁ ስብሓነሁ ወተዓላ ለአላህ ዲን ስትል ግን ከሰው ቀድመህ ልትገኝ ትችላለህ። ለአላህ ዲን ስትል ከፊት ልትጠራ ትችላለህ። ከፊት መሪ ልትሆን ትችላለህ። والسابقون السابقون أولئك المقربون እንዳለው አላሁ ስብሓነሁ ወተዓላ የዛን ጊዜ ሰው ብዙ ስም ሊያወጣልህ ይችላል። ያ ተናጋሪ፣ ያ ተፊትን ያለሁ አለሁ ባይ፣ ያ ተፊት እንደዚህ እንደዚህ። ላ አንተ ኒያህን ብቻ አስተካክል። ከዛ ኒያህን አስተካክለህ በኸይር ስራ መሽቀዳደም ያለ فبذلك فليتنافس المتنافسون እንዳለው አላሁ ስብሓነሁ ወተዓላ በጀነት ላይ በዚህ ላይ ተሽቀዳዳሚዎች እሽቀዳደሙ ብሎናል። ነዓም በኸይር ስራ ላይ ልትሯሯጥ ትችላለህ። አልሐሲል ዙሮ ዋናው ነገር ማለት ነው ባለንበት ኒዕማ ላይ ባለንበት ኸይር ላይ ማለት ነው ሁላችን ሙዳወማ ኑሩን ይሄን ኒዕማችንን እንቀጥለው። ይሄን ኒዕማችንን ሁልጊዜ ጥሪ እናድርግ። ትልቅ ሰው እንሆናለን ነገ ኢንሻአላህ የውመ ሚነል አያም አላሁ ስብሓነሁ ወተዓላ ትልቅ ደረጃ ሊያደርሰን ይችላል። እውነት ለዲኑ ተቆርቁረን ዲኑ የኔ ነው፣ በእኔ ላይ ኃላፊነት አለብኝ፣ እናትና አባቴን ከሽርክ ነፃ ማውጣት አለብኝ፣ ከቢድዓ ነፃ ማውጣት አለብኝ ብለን ተቆርቁረን እውነት የምንሰራ ከሆነ አላሁ ስብሓነሁ ወተዓላ ይረዳናል። እንደው እንበል እናንተ እኮ ዱንያ ላይ ለምሳሌ መስመር አስፋልት ላይ የሆነ ጓደኛ ተጣልቶ እናትህ ወይም እየተመታኝ ብታያት ያስችልሃል? ትሮጠው እኮ ሂደህ እንደው ትመክታለህ። ባይክም እንኳ ኧረ እናቴ እየተመታኝ ነው ድረሱልኝ፣ ኧረ አስጥሉኝ ነው የምትለው። እናትህ ሽርክ ዓለም እየገባች ጭሌ እየበላች እናትህ ዶሪ ውስጥ እየሄደ በማታውቀው ነገር መወከል አስገዝተዋት። እዚህ ነገር ላይ ታዲያ እስቲቃማ ኑሮን ጥሪ የማናረገው፣ ለቤተሰቦቻችን የማናስተምረው፣ ለዲኑ የማንቆረቆረው ለምንድን ነው? ዱንያ ላይ እኮ ብቻህን ብትበላ እናትህ እዛ ተቀምጣ ሚስትህ እዛ ተቀምጣ ወላሂ በጣም ያስጠላል። በጣም ነው የሚደብር። አከዛም ጀነት አላሁ ስብሓነሁ ወተዓላ ላንተ ወፍቆ ብሎህ ገጥሞ ጀነት ብትገባ እናትህ እዛ እሳት እየተቃጠለ መረጃ ሳታደርሳት መረጃ ሳትነግራት ሌላ ቦታ ብትገባ ይሄ በጣም አይነድህምን? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። አስቀድሞ ዛሬውኑ አላሁ ስብሓነሁ ወተዓላ ማስጠንቀቂያ ነግሮሃል። ዛሬውኑ ነግረሃል። ያየኸው ይህ ነው ዓላማችን እኛ ሰለፍዮች እንጂ ቀርተህ ኡስታዝ ለመባል ቀርተህ ሸይኽ ለመባል ኩቱቦችን ሁሉ ፈኖችን ሁሉ እንትና የሚባለው ሰው አዳርሶታል ለመባል አይደለም። ይሄንን ሁሉ ማዳረስ ኸይር ከመሆኑ ጋር፣ ይሄንን ሁሉ መቅራት ኸይር ከመሆኑ ጋር ማለት ነው ወንድሜ። እና መንሐጀ ሰለፊያ ላይ ለአላሁ ስብሓንሁ ወተዓላ ብለን ማለት ነው እንቀጥል። ኢስቲቃማ ይኑረን ሁልጊዜ ማለት ነው። ጧት ማታ እንዳትሰለች። ይሄ ኒዕማ አይጠገብም። ይሄ ኒዕማ ተነግሮ፣ ይሄ ኒዕማ ሰርተህበት፣ ይሄ ኒዕማ ሁልጊዜ ሁነበት፣ ወላህ መቼም የማይጠገብ የሆነ ነው ኢማን ላለው ኢኽላስ ላለው ለሆነ አካል ማለት ነው። እንዳትሰለች። ተነግሮሃል፣ ደዕዋው ተነግሮሃል፣ አካሄዱ እየቀራኸውም ነው ታውቀዋለህ። ቂርአት ሉጋ ትርጎማ ብቻ እንዳይሆንብህ፣ አረበኛ ወደ አማርኛ ዙረት ብቻ እንዳይሆንብህ። ይሄ እኮ ቀላል ነው፣ ወደ አማርኛ ማዞር ማለት ነው አረበኛን ወይም ሌሎችም ወደ ሌሎች ቋንቋዎች ማለት ነው። ይሄ ሳይሆን ሐሰኑል በስሪ ረሂመሁላህ እንዳሉን ተግባራችን ይግለጸን፣ ተግባራችን እንተግብረው በአላሁ ስብሓንሁ ወተዓላ ዲን ላይ። አላሁ ስብሓንሁ ወተዓላ የዛን ጊዜ ይረዳናል። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين እንዳለው አላሁ ስብሓንሁ ወተዓላ፣ እነዚያ በእኛ ዲን ጥረት የሚያደርጉ የሆኑ አካላቶች لنهدينهم سبلنا እኛ መንገዱን እንመራቸዋለን አለ አላሁ ስብሓንሁ ወተዓላ። وإن الله لمع المحسنين አላሁ ስብሓንሁ ወተዓላ ደግሞ ካሳማሪዎች ጋር ነው፣ ስራቸውን ካሳመሩት ጋር ማለት ነው። አላህ ይኸው አንተ ሙሕሲን የምትሆን ከሆነ፣ ለአላህ ዲን የምትለፋ ከሆነ፣ ለመንሃጅ ሁልጊዜ ጥሪ የምታረግ ከሆነ إن الله معك አብሽር፣ አይዞህ፣ لا تحزن ምንም እንዳትፈራ ማለት ነው። ዓላማችን ደግሞ ይሄ ነው። እኛ ሌላ ምንም እዚህ ውስጥ አብሮ ብዙ ኒዕማ ሊመጣልህ ይችላል። ብዙ ኒዕማዎችን አብረህ ልትጎናጸፍ ትችላለህ። ትልቁ ግን ዓላማችን የአላህን ስብሓንሁ ወተዓላ መሐባ በማግኘት ለአላህ ዲን መስራት፣ لتكون كلمة الله هي العليا። ጥሪያችን ይሄ ብቻ ነው። ስማችንን ማስከበር አይደለም፣ ሀገራችንን ማስከበር አይደለም። ይሄ ከመሆኑ ጋር አብረህ ማስከበር ከመገኘቱ ጋር ማለት ነው። ትልቁ ዓላማችን ግን ሰው እየጠላህ ሰውም እየወደደህ ሁልጊዜ ምላስህ ሐቅ ተናጋሪ ትሁን ማለት ነው። كما قال رسول الله صلى الله عليه وسلم أفضل الجهاد كلمة حق عند سلطان جائر እንዳሉት ረሱል ዓለይሂ ሰላቱ ወሰላም ትልቅ ጂሃድ ነው بهذا الزمن ሐቅን አንተ መናገርህ ለሐቅ ማስረዳትህ ማለት ነው። እና ለአላሁ ስብሓንሁ ወተዓላ ዲን ስንል ማለት ነው ኢንሻአላህ ሁልጊዜ ኢስቲቃማ የሚባለው ነገር ይኑረን። ዋናው ነገር ኢስቲቃማ ነው። ለአላሁ ስብሓንሁ ወተዓላ ዲን ብሎ በምንለፋበት ጊዜ ማለት ነው ብዙ ስትራቴጂዎችን ለተወሰነ ሰዓት ልንነድፍ እንችላለን። በተወሰነ አጋጣሚዎች ልንለፋም እንችላለን። ወይም ሀከዛ እንደዚህ ሙሐደራዎች ላይ ቅራአቶች ላይ ለተወሰነ አጋጣሚ ልንጠነክር እንችላለን። አማ ግን አለይኩም ሁልጊዜ በኸይር ላይ በኢስቲቃማ ላይ ጀማዓም ሲበዛ ሲያንስ ጀማዓ ሲበዛ በጣም ደስ ይላል፣ ያረካልም ደስ ይላል። ይሄን ማረፊያ ነው። እንደዚህ ወላሂ ትልቅ የሆነ ኒዕማ ነው። ወንድሞች ጋር እንዲህ መቀላቀል፣ ወንድሞች ጋር እንዲህ መደባለቅ ትልቅ የአላሁ ስብሓንሁ ወተዓላ ኒዕማ ከመሆኑ ጋር አማ ይሄንን ግን አሁን ይሄ መስጂድ ባዶ ሊሆን ይችላል፣ ወንድሞች በየቦታቸው ሲሄዱ ግን የአላህን ስብሓንሁ ወተዓላ ዲን ለመነሶር ከፈለግ ብቻህን ለምን አትቀርም? አንተ መስጂድ ውስጥ ብቻህን ማለት ነው። ሁልጊዜ አንተ ኢስቲቃማ ካለ ሰዎችም የዛን ጊዜ ኧረ እኮ ከመስጂድ አይቀርም፣ ኧረ እሱ ነው ለአላህ ስብሓንሁ ወተዓላ ዲን የሚለፋው እያሉ አርአያ ሞዴል ማድረግ ሊያረጉ ይችላሉ ሰዎች። አማ ዳር ላይ ሆነ ሰው ለምሳሌ ግቡ እያልክ አንተ ዳር ላይ ካራምቡላ ቤት የምትሆን ከሆነ፣ ግቡ እያልክ መስመር ላይ ሰዎችን የተለያየ ማጭበርበር ስራ የምትሰራ ከሆነ የአጭበርባሪ ለራሱ ሳይገባ ነው የሚለው። አንተ ለምሳሌ ስለ ሶላተል ጀማዓ ልትናገር ትችላለህ፣ ስለ ዒልም ልትናገር ትችላለህ፣ ስለ ኸይር ልትናገር ትችላለህ። ሙያህ ግን ዳር ላይ ከሆነ ሰው ለራሱ አያምንም፣ እንኳን አላሁ ስብሓንሁ ወተዓላ ቀርቶ አይደለም ማለት ነው። ከዕለታት አንድ ቀን ሰው ሁሉ ሊጠላህ ይችላል ማለት ነው። ይህ ስለሆነ ማለት ነው ሁላችንም አቅማችን በቻለ መልኩ ለአላሁ ስብሓንሁ ወተዓላ ዲን ላይ ኢስቲቃማ ይኑረን ማለት ነው። واعبد ربك حتى يأتيك اليقين እንዳለው አላሁ ስብሓንሁ ወተዓላ ያ እርግጠኛው ሞት አይቀር የሆነው ሞት እስከሚመጣህ ድረስ ሁልጊዜ ጌታን ተገዛ ነው ያለው አላህ ስብሓንሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም እንኳ ማለት ነው።
ምክንያቱም መጨረሻችን ምን እንደሆነ አናውቅም። የተወሰነ ሰርተን አይ ይበቃኛል፣ አረፍ ልበልና በዚህ ጌታ ይከፍለኛል ብለን የምንለው አይደለም። ይሄ ዲን ለምን አላገኘነውም? ከታላላቆቻችን ቁርአንም አልመከረን፣ ሐዲስም አላሳየንም። ይህንን አይነት አካሄድ በምንም አይነት እንደምንሞት ፍጻሜያችን ምን እንደሆነም ስለማናውቀው ማለት ነው። እና ኢስቲቃማ አለይኩም ወንድሞች፣ በያዝነው ዲን ላይ ያለንን ኒዕማ እየተጠቀምን፣ ያለንን ውስጥ ያሉ ኡስታዞችን እየተጠቀምንባቸው፣ ወንድሞችን እየተጠቀምን፣ አላህን ስብሓንሁ ወተዓላ እያመሰገን ይህንን የሰጠንን ትልቅ ኒዕማ መሳጅድ ዒባዳ ልናረግበት ግድ ነው። ገንብቶ ዝም ሳይሆን ማለት ነው። ውስጡ ላይ ሁልጊዜ ተቅወላህ፣ አላህን ስብሓንሁ ወተዓላ በመፍራት ዒባዳ የዒባዳችን መነሻ ማዕሩፍ እንደሆነ ሶላተል ጀማዓችን ላይ ሁልጊዜ እየዘወተርን ማለት ነው። በማንኛውም አይነት ሁኔታ አጋጣሚ እስቲቃማ የሚያስፈልጉ ነገራቶችን ማለት ነው በሐላችን ልንተገብራቸው ግድ ነው። በመቃላችን ብቻ አይደለም። ሁልጊዜ የዚህን ጊዜ ነው አንተ ሰው የሚወድህ፣ ወንድሞች ትክክለኛ ሞዴል አድርገው የሚቀሩት። የውያ ከመስጂድ የማይቀረው፣ ከደርስ የማይቀረው፣ ከዒልም የማይቀረው ሊሉህ ግድ ነው። አንተ ይህን አስበህበት ይስሙልኙም ፈልገህበት አይደለም የምትሰራው። ለዲን ግን አርአያ መሆን ግድ ይልሃል ማለት ነው። ለዲን ሞዴል ግድ ይልሃል። በአንተ ሰበብ አላሁ ስብሓንሁ ወተዓላ ሰዎችን ቢለውጥልህ፣ ሰዎችን ቢያመላክትልህ፣ ሰው ቢገባልህ ያለውን ኒዕማ ታውቀዋለህ። ይሄንን አውቀን ደግሞ ወደ ተግባር እንዙር ወንድሞች። አላህን ስብሓንሁ ወተዓላ በመፍራት ላይ ያለን ኸይር ነገራቶችን ሁሉ።